የሚያውቀው ነገር fact የሆነ ነገር ማለት ነው። Okay፣ ትግራይ ክልል ሄድኩ። ትግራይ ክልል የሚኖር ኦሮሞ አለ? የለም። ደቡብ አለ? የለም። Maybe አማራ ሊኖር ይችላል። አማራ ክልል ጎንደር መጣው፣ የሚኖር ኦሮሞ አለ? የለም። ደቡቦች አሉ?
እኔ እስኪገባኝ ራያ ውስጥ ብዙ ኦሮሞዎች ይኖራሉ ካላወቅ።
ወደ ወሎ ኦሮሞዎች አሉ።
I mean, well, እንግዲህ በክልል ልናወራ ነው ማለት ነው። ራያ የሚባለው የትግራይ ክልል ያለው ብዙ ኦሮሞዎች አሉ።
Yeah፣ የራያ ወሎዎች ናቸው እነሱ።
No, well, I mean, በክልል እናውራ፣ በክልል ደረጃ የአማራ ክልል የምናምን ክልል አሁን ባለው በፌዴራል አወቃቀር እናውራ ካልን of course ራያ ውስጥ ያለው ብዙ ኦሮሞ አለ። ምን ያ ደግሞ በትግራይ ክልል ስር ነው በፌዴራል አወቃቀሩ ደረጃ ማለት ካወራን ማለት ነው።
ኦ፣ በትግራይ ክልል እሺ፣ ትግራይ አለ እንበል ኦሮሞ እሺ፣ ወሰድ ነው። Okay፣ ኦሮሞ ትግራይ ክልል አለ እንበል። Okay፣ ወደ ኦሮሚያ
በአማራ ክልል አወቃቀርም ደረጃ አለ። በአማራ ክልል ተብሎ ማለት ነው። እኔ አሁን የከሌ ነው የከሌ ነው ልልህ አይደለም። እኔ አሁን በህግና በስርዓቱ ነው የሄድኩት። በአወቃቀር ደረጃ እምልህ ወሎም በአማራ ክልል አወቃቀር ደረጃ ነው ያለው። እዛም ብዙ ኦሮሞ አለ። ደሴ ብዙ ኦሮሞ አለ። እርግጠኛ ነኝ ታውቃለህ። ግን የነከሌ መሬት ምናምን ውስጥ አልገባም። በህጉና በስርዓቱ ግን በአማራ ክልል አወቃቀር ስር ነው፣ አለቀ። ስለዚህ ኦሮሞ ይኖራላ በአማራ ክልል of course፣ በትግራይ ክልል of course፣ ደቡብም ክልልም ብሄድ ሶማሊያ ምንም ብትሄድም of course። Yeah፣ ከተሳሳትኩ ተሳስተሃል ብለህ ማውራት ነው።
ነው፣ ልክ ነህ፣ ልክ ነህ። እሺ፣ ኦሮሚያ ክልል ስትመጣስ ኦሮሚያ ክልል maybe ታውቀዋለህ። ኦሮሚያ ክልል ሄደህ የምታውቅ ከሆነ ከዚህ በፊት Okay፣ ሄደህ የምታውቅ ከሆነ
በሚገባ። እኔ በደንብ የማውቀው ክልል እንዲያውም ኦሮሚያ ክልል ነው።
በቃ thank you። እዛ በነበርክበት ሰዓት እና በነበርክ አሁን ላይ አይደለም በፊት ነበርክ ይመስለኛል።
አዎ፣ እዛ ነው የሰራሁት፣ ብዙ ሰርቻለሁ፣ አውቀዋለሁ በደንብ። እኔ እኮ አልኩህ እኮ ኦሮሚያ ክልል እኔ ምርጫ ብወዳደር የኦሮሞ ሕዝብ እኔን እንደሚመርጠኝ እርግጠኛ ነኝ።
ይህን ያህል እንዴት እርግጠኛ ሆንክ?
ለዛ ነው ቅድም ዶክተር አያናን ጠይቅ ነገር ዋጋ የሚያስከፍልና ዋጋ እያስከፈለ ያለ ነገር እኮ አለ 4 ኪሎ፣ እሱን እንዴት ረሳሁ ብዬ።
Okay፣ 4 ኪሎ አብይ ሲገባ በወሬ አልገባም። ወደ 4 ኪሎ ስመጣ እኔ ፖለቲከኛም አይደለም፣ ብዙ ማውራት አልወድም። እስኪ ማይሆን ነገር እያወራ ከሆነ መሀል መሀል ላይ አስቆመኝ።
No፣ ችግር የለውም፣ ችግር የለውም።
አስገባኝም።
Keep going, keep going. I mean, ቀጥል። የስርዓቱ ደጋፊ ነው መሰለኝ ወንድሜ።
እኔ just አብይን ደግፈዋለሁ።
Okay፣ እንትን ነው ይኸውልህ፣ ቅድም አንድ ነገር ልንገርህ። አብዛኛዎቹ ኦሮሞ ጠል የሚሉኝ የአብይ ደጋፊዎች እንደሆኑ አውቃለሁ። ለምንድን ነው ካልከኝ የአብይን ስራ በማጋለጥ ትልቅ ሚና ተጫውቻለሁ። የአብይን ሴራም የአብይን ስራም። ስለዚህ እነሱ ምንድን ነው የሚሉት? አብይ አህመድ ኦሮሞ ነው፣ አብይ አህመድ የተጠላው ኦሮሞ ስለሆነ ነው ብለው ሲሉ ትሰማለህ። አንተም መቼም እርግጠኛ ነኝ brother። እኔ አብይ አህመድን ስለተቃወምኩ ኦሮሞን ትጠላለህ የሚለኝ የኦሮሞ ተወላጅ ካለ እንደው ክፉ ሳይወጣኝ መንገዱን ጨርቅ ያርግለት ነው ምለው። እምልህ ጠንከር ባረገው ሌላ ላለው ግን መንገዱን ጨርቅ ያርግለት at least ደግ ለመሆን። ከዛ በተረፈ ግን የአብይ አህመድ ስርዓት አራጅ፣ ጨፍጫፊ፣ ገዳይ፣ በ6 ዓመት ውስጥ አገሪቷን ደም በደም ያደረገ ስርዓት ነው። በኢትዮጵያ ታሪክ ውስጥ ኢትዮጵያን የመሩ ያስተዳደሩ ብዙ መሪዎች አሉ። እንደዚህ አይነት ስርዓት አራጅና ጨፍጫፊ ግን በኢትዮጵያ ታሪክ ውስጥ አልነበረም፣ ሚኖርም አይመስለኝም። የሚሊዮኖች ጭፍጨፋ። ስለዚህ የእሱ ደጋፊዎች
የኦሮሞ እናት ጡት ሲቆረጥስ?
ቀጥል ነው።
ጨፍጫፊ አራጅ ከሌለ የኦሮሞ እናት ጡት ሲቆረጥስ እሱ መታረድ አይደለም? እሱ መጨፍጨፍ አይደለም?
በዛን ጊዜ ነበር No, I mean ነበርክ በዛን ጊዜ?
Yeah፣ አነባለሁ። ሰው እኮ ነኝ እኔ። አሁን አንድ መጽሐፍ ስጽፍ ግዴታ አነባለሁ። ስለምንድን ነው የጻፈው? ምንድን ነው ታሪኩ? አየህ፣ የጻፈበት በምን ምክንያት ነው? መጽሐፍ የሆነ ሰው እኮ ሲጽፍ ወይ አንተም የሆነ መጽሐፍ አዲስ ሲወጣ ይሄን መጽሐፍማ ማንበብ አለብኝ ትላለህ አይደል? ለምንድን ነው ማንበብ ያለብኝ?
ግን በመጽሐፍ የተጻፈ ታሪክ ሁሉ እውነት ነው?
እኔ አያቶቼ የነበሩ አያቶቼ ሲነግሩኝ ካነበብኩ አላምንም ብያለሁ። አብዛኛውን ግን ሲነግሩኝ አመንኩ። እንዴት አመንክ ልትለኝ ትችላለህ። የነበሩ ሰዎች ሲነግሩኝ፣ በቦታው የነበሩ ሰዎች።
By the way እኔ አልሆነም እያልኩ ልከራከርህ ግን አይደለም። ግን እኔ ያልኩት የጠየቅኩት መጽሐፍ ላይ የተጻፈ ነገር ሁሉ ግን አትመን ነው። አሁን ለምሳሌ እኔ አንተ አብይ አራጅ ነው እንዴት ትላለህ? የማንም መጽሐፍ አንብበህ ነው ብትለኝ መጽሐፍ አንብበን አይደለም፣ ያለንበት ዘመን የምንመሰክረው ነው። ይሄ ነገር of course በሌላ ትውልድ ላይ ታሪክ ነው የሚሆነው። አሁን የምትለው የምታነሳው ታሪክ ግን እርግጠኛ ነኝ እድሜ አንተ የመንግስቱን ስርዓትን በቅጡ የምታውቅ አይመስለኝም። እንኳንስ አሁን የጠቀስካቸውን ነገስታቶች የነበሩበት ዘመን ይቅርና so አንብበህ ነው። አዎ፣ ግን መጽሐፍ ሁሉ ስታነብ I mean አሁን በኢትዮጵያ ታሪክ ላይ ብዙ ብዙ መጽሐፍቶች ተጽፈዋል። የትኛው ነው ትክክል? Well ልነግርህ እችላለሁ። አንዱ እንዲህ ብሏል፣ አንዱ እንዲህ ብሏል፣ አንዱ እንዲህ ብሏል ብዬ ሙግት ውስጥ ግን አልገባም። አንተም መጽሐፍ ስታነብ አንድ ዳጬ ጎበና የሚባል አለ፣ የሚኒሊክ እንትን የነበረ ምንድን ነው ክፍለ ጦር መሪ ነው የሚባለው አዛዥ እሱ ነው። እሱ አሁን ኦሮሞ ነው የክፍለ ጦሩ አዛዥ። So ሚኒሊክ በራሳቸው አልተዋጉም። እሱ ነበር ጦሩን እየመራ የሚወጋው። So እንደዚህ አይነት ነገር ተፈጸመ ከተባለ ሚኒሊክ ሳይሆኑ ይሄ የጦሩ አመራር የነበረው የኦሮሞ ተወላጅ ዳጬ ጎበና ነው ብለው መጽሐፍ የጻፉ አሉ። ለምሳሌ ነው ያልኩት። አንዳንድ ሰው ምን ይላል? ሚኒሊክ አልቆረጡም እሱ ይሄ ነው የኦሮሞ የጦር አዛዥ ነው ብሎ ይላል። አንዳንዱ no በሳቸው ትዕዛዝ እንዲዛ እንደዛ ሆነ ብሎ anyhow እኔ ወደዛ detail ውስጥ አልገባም። ምክንያቱም እንደሱ አይነት ነገር ጥሩም ስላይደለም። ግን እንድታወቅ ብፈልገው አንድ መጽሐፍ ብቻ አይደለም፣ ሁለት ሶስት መጽሐፍ እየው፣ አንብበው፣ የፈለግከውን ውሰደው። እኔ ማወራልህ ግን አሁን ታሪክ አይደለም። ያለንበት ዘመን 4 ኪሎ ያለ የሰው ልጅ ከምንም የማይቆጥር ወለጋ ይጨፈጭፋል፣ ያርዳል። አማራ ክልል እየጨፈጨፈ ነው ያለው። ትግራይ ክልል ጨፍጭፏል። ዓለም ሁላ ያውቃል። የዓለም መንግስታት ያውቃል። የተባበሩት መንግስታት ድረስ የቀረበ ፋይል ነው። አምነስት፣ Human Right ምናምን ብትላቸው፣ New Line Institute ምናምን ብትላቸው በዚህ ሰውዬ ላይ ጽፈዋል። ስለዚህ እኔ ምንድን ነው ይሄን ሰውዬ መጥላት ግን ኦሮሞን መጥላት ተደርጎ አይወሰድብኝ።
ምን አመጡበት?
አብይ አህመድ የሰራውን ነገር ሳወራ የኦሮሞ ጠል ነው ባካችሁ የኦሮሞ ልጆች አትበሉ። ምክንያቱም በኦሮሞ ክልል የሰራነውን የደከምንበትን ስራችንን ከንቱ እያደረጋችሁብን ነው፣ እንትን እያዘንባችሁም ነው። እሺ ቀጥሎ።
Okay፣ ቀድመን እኔ ስመጣልህ ልክ ነህ። እኔ በመጽሐፍ ብቻ ማነብ ሰው አይደለሁም። መጽሐፍን ሰው እንደኔና እንዳንተ የተማረ ሰው ነው የጻፈው አውቃለሁ። አያቶቼ የሚነግሩኝንም አልመን የነበሩ አያቶቼ አስቀምጠው የሚነግሩኝን እሱን እንለፈው፣ ችግር የለውም። Okay፣ ስለ አሁኑ እናውራ። Okay፣ 4 ኪሎ ያለው ህገ መንግስት ሰው እያረደ ነው፣ እየጨፈጨፈ ነው። ትላንት ትግራይ ተጨፈጨፈ። ትግራይን ማን ነው የጨፈጨፈው? Point ኡ ላይ ስመጣልህ ትግራይ ሲጨፈጨፍ እነማ እነማ አሾርጓጆች ነበሩ? ማውራት እኮ የለብንም አንዳንዴ ነው፣ because ከተወራ ብዙ ነገር ይወራል።
ትግራይን የጨፈጨፈው ሁሉም ኢትዮጵያዊ ነው።
ብዙ
ሁሉም ኢትዮጵያዊ አዎ።
ሁሉም ኢትዮጵያዊ አይደል? አዎ፣ በቃ አምናለሁ በሱ። አየህ፣ እንደዚህ ስትለኝ እቀበላለሁ።
አዎ፣ ትዕዛዙን ግን እንዲጨፈጨፉ ትዕዛዙ የወጣው ግን ከ4 ኪሎ ነው።
እኔ አንዳንዴ
4 ኪሎ ጨፍጭፎ አለ። ለመጨፍጨፍ ሁሉም ክልል ተባበረ። ሐቁ እሱ ነው።
አዎ okay፣ እመጣልሃለሁ። አሁን እሱን እቀበላለሁ። እሺ፣ ትላንት ላይ እንደዛ ከሆነ በኋላ ዛሬ ትግራይ ክልል በጣም እኔ ሰላማዊ ሰልፍ protest ወጥቻለሁ ለትግራይ ህዝብ፣ because አውቀዋለሁ የትግራይን ህዝብ፣ ብዙ ጓደኞች አሉኝ እና protest ድረስ ወጥቻለሁ በሰዓቱ ማለት ነው። ከዛ ስንመለስ ግን አሁን ያለው እንትና የተጨፈጨፈ ነው በክልሉ እየተባለ የሚወራ ነገር፣ አንድ ሰላማዊ ሰልፍ ማለት ምን ማለት ነው? ሄዶ አንተ እንደምታውቀው ሰላማዊ ሰልፍ ማለት በሰላም ወጥተህ ድምፅህን አሰምተህ መግባት ነው። ሰላማዊ ሰልፍ ማለት መሳሪያ ማንሳት አይደለም። እኔ መንግስት ሆኜ 4 ኪሎ ቁጭ ብዬ ሰላማዊ ሰልፍ ብለህ መሳሪያ የምታነሳ ከሆነ እከላከልሃለሁ። I have to፣ ግዴታ ራሴን መከላከል አለብኛ።
ሰላማዊ ሰልፍ አይደለም ያበቃ የመጣው እኔን ልትወጋ ነው። እኔ ደግሞ ራሴን መከላከል አለብኝ። መሄድ እስካለበት ወስደዋለሁ።
እኔ እስካቅ ድረስ 4 ኪሎ ያለው እስካሁን መጥቶ የወጋው የለም፣ እየሄደ የሚወጋው ካልሆነ።
አዎ፣ ለምንድን ነው 4 ኪሎ እንገባለን እያሉ አልነበር ትላንት? 4 ኪሎ ጠዋት እንገባለን ያለ፣ ቆይ ቆይ ሮም እየተደባበ እኔ just እያዳመጥኩ ነው። ትላንት ስንቱ 4 ኪሎ ጠዋት እንገባለን፣ ማታ እንገባለን። የት አለ 4 ኪሎ? Because ሰውየው ተናግሯል። እኛ በወሬ አይደለም እዚህ ጋር የደረስነው፣ በስራ ነው የደረስነው ብለዋል። አንደኛ ቅድም ያልከው ነገር አብይ ኦሮሞ ስለሆነ ነው ይለኛል ሰው። ልክ fact እውነቱን ስነግርህ ኦሮሞ ስለሆነ ነው ሁሉም ሰው የሚጠላው። እናቴ ትሙት ትግሬ ብሆን ማንም አይናገረውም። አማራ ብሆን ማንም አይናገረውም። Fact እኔ
ለዛ ነው ኦሮሞ ጠል ያልከኝ። አብይን ስለምጠላው ኦሮሞ ጠል ያልከኝ እኮ።
አይደለም። ሁሌ እሰማሃለሁ።
Thank you ዶክተር ዶክተር Philosophy።
ሁሌ ነው የምሰማህ። ሁሌ ነው የምሰማህ።
አዎ፣ አሁን ይኸውልህ this is my point። ወደ point የመጣ ሰዎች ለምንድን ነው ኦሮሞ ጠል የሚያደርጉኝ? አብይ አህመድ ኦሮሞ ነው። አብይ አህመድን የሚጠላ ሁሉ ኦሮሞ ይጠላል ነው። ምንም ልንረዳችሁ አንችልም። እኔ ይቅርታ አድርግልኝ፣ አብይ አህመድን መታገሌን አላቆምም። ደግሞ የምታገለው ነገር ውጤት እስኪያመጣ ድረስ አልተውም። ምክንያቱም ለምንድን ነው እሱም ብተወው በብዙ ንጹሐን ደም ምልህ አንተ እኮ አሁን ኦሮሞ ከሆንክ ወለጋ ለሚሞተው የኦሮሞ ልጅ መጮህ ነበረብህ።
ሄዶ
ምክንያቱም ወለጋ የሚሰራውን የምታውቅ ይመስለኛል። ኢትዮጵያዊ ነኝ ደግሞ ብለህ የምታምን ከሆነ አማራ ክልል የሚሆነውን የምታውቅ ይመስለኛል። ለሁሉም ይመለከተኛል የምትል ከሆነ ትግራይ ክልል የሆነውን የምታውቅ ይመስለኛል። ትግራይ ክልል እኮ ሰራዊት ጋብዞ አስገብቶ ነው የጨፈጨፈው፣ ከኤርትራም ሰራዊት አስገብቶ ማለት ነው። Anyhow አሁን እዛ detail ላይ አናወራም። ጨፍጫፊ፣ ገዳይ፣ አራጅ ስርዓት ነው 4 ኪሎ ያለው በአጭሩ። ሀቁ እኔ ብቻ የምለው ሳይሆን ዓለም ሁሉ የሚለው ምን ሰምተህ ይሆናል። የፊንላንዱ የውጭ ጉዳይ ሚኒስትር እኮ መጥቶ ኢትዮጵያ ደርሶ ሲመለስ
ምን አመጡ? ሄዶ okay፣ እነሱ እያሉ ነው አይደል? ምን አመጡበት? ሰውየው እኮ ንቅንቅ አይደለም። ሰውየው እዛው ቦታው ላይ ነው።
This is the point።
ሰውየው እዛው ነው እየሰራ እኮ ነው።
ምን አመጡ? በጣም በጣም ጥሩ ጥያቄ ነው የጠየቅኩህ። አሁን ምን አመጡ?
No, no, No.
Thank you። ስማ እስቲ አንድ ጥያቄ ልጠይቅህ።
ሁሌ
ድሮ የምታውቃት ኢትዮጵያ ዛሬ አሁን complete ለምሳሌ ኢትዮጵያ፣ ቆይ አንዴ፣ ለምሳሌ ኢትዮጵያ ዛሬ ሱዳን ኢትዮጵያ መሬት ላይ አለ።
Go ahead. ተለውጣለች።
ኤርትራ ድሮ ወደ ኢትዮጵያ ፊቱን አዙሮ ለመሽናት የሚፈራ ኢትዮጵያ መሬት ላይ አለ። ሱማሌ እያኮበኮበ ነው። ያው ታውቃለህ ያለውን ነገር። South Sudan፣ North Sudan በኢትዮጵያ መሬት ላይ ናቸው። አንደኛ መሬቱን አስረክቧል። ሁለት ዲፕሎማሲ like የ foreign policy ብትመጣ አሁን ያለው ስርዓት የማን ወዳጅ ነው? አውሮፓውያን እንደ ወዳጅ ያዩታል፣ አሜሪካ እንደ ወዳጅ ያዩታል። እንደ የሚጋብዘውም የሚያዳምጠውም ከአገር ሲወጣ ለመጨበጥ የሚጠየፉት ብቻ ነው ያሉት። የኢትዮጵያ ዲፕሎማሲ ወድቆ የኢትዮጵያ መከላከያ ሰራዊት ከየአገሩ እየተባረረ ለሰላም ማስጠበቅ ሱዳን የነበረው በሙሉ ተባሮ፣ ሶማሊያ የነበረው በሙሉ ጠርገህ ውጣ፣ ለምን ወራሪ ደፋሪ ዘራፊ ነው በሚል ማለት ነው።
መከላከያው ማለት ነው።
አዎ፣ በ military ወደቀች፣ በዲፕሎማሲ ወደቀች። ሌላው ኢኮኖሚ ስማ፣ ላለፉት ስንት ዓመታት ኢትዮጵያ ይሄ ገበያ መርህም ኢኮኖሚ ለኢትዮጵያ የሚመጥን አይደለም። ኢትዮጵያ ውስጥ ይሄ ነገር ከገባ ኢትዮጵያ የምትቋቋም አይደለም። ምን አለ ራሱ ሰውየው የ4 ኪሎ የባንክ እንትኖችን ሰብስቦ ምን እናርግ፣ ባንኩም ሊዘጋ ሆነ፣ እናንተም ስራ ልታቆሙ ሆነ፣ ምርጫ ስላጣን ገብተንበታል አለ። ምንድን ነው የሆነው? ተዛ ውጤቱ ዛሬ ኢትዮጵያ ሕዝብ ምን እያለ ነው? ዋጭ ዋጭ። እኔ እኮ ሰው ወንድሜ ለፖለቲካም ለመጨፈርም ለምንም በልተህ ነው የአገሪቷን ኢኮኖሚ ገደል። ስለዚህ ዛሬ ኢትዮጵያ እምልህ ሰውየው ሱፍ ለብሶ ተቀመጠ እንጂ አገሪቷን የሚያሽከረክረው ኃይል already ቁልፉን ለስንት ምሁራን ኢኮኖሚስቶች መጥተው ሚዲያ ላይ ተነተኑት፣ ነገሩት። ግን ሰውየው ምን አለ? ምርጫ የለኝም፣ አለቀ። That's it። ምን አመጡ? ከዚህ በላይ ምን ያምጡ? ምን ያምጡ?
እኔ እናንተ አሁን እዚህ ጋር ያው አንድከም። እኔ አንድ ነገር ስነግርህ ያው ታናሽ ነኝ፣ maybe ልጅ እንደመሆን እርግጠኛ ነኝ 100% I'm sure እና
ስንት ዓመት ነው? ስንት ዓመት ነው? ልጄ እኮ መሆን አለመሆንን እነግርሃለሁ። ስንት ዓመት ነው?
እኔ 29 ዓመቴ ነው።
35 ነኝ በል።
35 ነህ?
Oh yeah.
Okay, sorry፣ በቃ just
ታናሽ ወንድሜ ግን ትሆናለህ።
ሆናለሁ። Yeah፣ እንደ ታናሽነት maybe እዚህ detail ውስጥ ላልገባ እችላለሁ። 4 ኪሎ ያለውን አመራር ማንም ሊያወርደው አይችልም። ለምን ይሄን እንደምልህ ታውቃለህ? የሚወርድ ቢሆን የዛሬ 3 ዓመት ይወርድ ነበር። እና እኔ
የዛሬ 3 ዓመት የምትለኝ ከትግራይ ጋር ያደረገው ውጊያ?
Yeah፣ ያኔ ይወርድ ነበር። Because
ግን አንድ ነገር እኮ አለ። እኔ አንድ ነገር አለ። በዚህ አጋጣሚ
Yeah፣ አንዴ ልጨርስና ትናገራለህ። አስጨርስ።
እሺ፣ go ahead, go ahead.
እና ያኔ ይወርድ ነበር። ትግራይ power አላቸው፣ powerful ናቸው፣ ጭንቅላትም አላቸው፣ የተማሩ ናቸው። ማይዋሽና ማይካድ ነገር ነው። አየህ፣ ትግራይ ሲወጋ ትላንት በአብዛኛው በፋኖ ተባዩ አሸባሪ ቡድን ነበር። Fact ስንናገር አብዛኛው ትግራይ ክልል ገብቶ ባንዲራ flag ኣቸው ላይ እየሸኑ ምናምን ነበር። ዛሬ በእነሱ ሲሆን ትግራይና እኛ ወንድም እህቶች ነን። No፣ ያ አይሰራም፣ ማይሰራ ነገር ነው። Never ever። እና ስልጣኑን ዛሬ 4 ኪሎ ያለው አመራር መቼም እንደማይወርድ የምታውቀው በቃ አገሪቷን እስቲ ዞር ብለህ እስቲ ወደ አዲስ አበባ ተመልከት እስቲ ምን እየተደረገ ነው? ሰው ኑሮ ውድነት አለ፣ ኢኮኖሚ ሞቷል ይላል። Okay፣ አገራችንን እኒ እስቲ ምንድን ነው የተለወጠው? ለውጥ አለ የለም? እስቲ አዲስ አበባ ማህበረሰብ እየው ምን እያለ ነው? ከማውራታችን በፊት እኛ እኮ መፈጠራችንን አያውቅም ሰውየው። ማነን፣ ምንድነን፣ የትነን አያውቀንም። እና አንዳንዴ ከማውራት በፊት ቆም ብለን እናስብ። ለሰዎች ምንድን ነው ማስተምረው? ለታናሾቼ ምን እያስተማርኩ ነው? አንዳንዴ እኔ እናንተ maybe ውጭ ሀገር እንሆናለን። ቁርስ በልቶ ምሳ ማይጠግብ ማህበረሰብ ሊኖር እኮ ይችላል። እኔ እናንተ እዚህ ጋር ባወራን ቁጥር እዛ ጋር ምን እያስተማርን ነው? ማንን እየጎዳን ነው? ለማን ነው ድምፅ እየሆንን ያለ ነው? ለሚሞተው ማህበረሰብ ነው? ሰው እንደ ዛፍ እየረገፈ ነው ከየትኛውም ክልል ማለት ነው። አየህ፣ ይሄን ፍቅር እንዴት ነው የሚመጣው? መስበክ ነው እንጂ ኦሮሞ እንዲያረገ የኦሮሞ ጠል እንትና እንትና ማለቱ ይመጣል።
አልወጣኝም።
No፣ እኔ አንዳንዴ አልናገርም የሰሟቸው አንዳንዴ የተነገረው Okay፣ አንዳንዴ ይባላል።
እኔን ደግሞ አዳምጠኝ። እኔን ደግሞ አዳምጠኝ። እሺ፣ እንወያያለን። ደስ የሚል ውይይት ነው። እኔን ደግሞ አዳምጠኝ።
አንዳንዴ
ወደ ከስር ከስር እያወራንባቸው እንድንሄድ።
አንድ የምላት ነገር አለችና ትላለህ። ምን ይባላል? የተነገረ ሁላ ለሰው አይነገርም ይባላል። የሰማኸውን ሁላ ለሰው አይነገርም። እኔ ከአንተ የምሰማቸውን መልሼ ማውራት ይከብደኛል። ለእኔ ራሱ ስለ ኦሮሞ ምን እንደምትል እማትሙት ነው ምልክ በጣም ይከብደኛል። እዚህ ጋር ማውራት ራሱ።
ንገረኝ። እኔ ያልኩት ካለ ንገረኝ።
አንዳንዴ
No፣ ምክንያቱም የውሸት እየከሰስከኝ እንዳለ እኔ ለምሳሌ አንተ አልክ ስል በማስረጃ እመጣለሁ። አንተም አልክ የምትለኝን ይኸው እኔ እፈቅድልሃለሁ። አስረዳ። ይኸው ከፍታ አይደለም የምናወራው።
ይከብደኛል። እኔ
ውሸት ነው የምትለው። አየህ፣ ውሸት ነው የምታወራው ማለት ነው። እኔ አሁን ስለ አንተ ብከስህ ፍርድ ቤት እኮ ቀርበህ አንተ ፍርድ ቤት ስለሱማ እንደዚህ እንደዚህ ብትለው ፍርድ ቤቱ ምንድን ነው የሚልህ? መረጃና ማስረጃህን ይኸው አሳየን ነው። አይ እንደዚህ እመኑኝ አይባልም። በመጀመሪያ ላስተካከል። እሺ፣ ሁላችሁም tap tap copy link በማድረግ እንጀምራለን። ሁላችን በመጀመሪያ ወደ አነሳቸው ሀሳብ ልምጣ።
አለው ኔትወርኬ መሰለኝ አለው። አረ
አለ ፈርዘ ነበር መጣ።
Yeah፣ ኔትወርኬ ነው። Just I think አውራ አውራ።
Okay፣ አይ በቪዲዮ አድርገው ደስ ይላል ውይይታችን። በቪዲዮ አድርገው please፣ ደስ ይላል ማለት ሰው በቪዲዮም ስላረከው ነው ያቆየውክ። ደስ ይለኛል። እንደዚህ ራሱን ገልጦ የሚወያይ ሰው በጣም ነው የምወደው። አንድ
Yeah፣ እኔ I don't mind, just የምናገረውን ነገር እኮ ያለውን ነገር
በመጀመሪያ እኔ በጣም በጣም ማዝነውና ማፍረው አብይ ከስልጣን የሚያወርደው የለም ሲሉ ግለሰቦች በዲሞክራሲ ማመን ትተዋል። ስለዚህ የሚያምኑት በኃይል ነው። አይወርድም አይባልም። መባል ካለበት የፖለቲካ ቋንቋ አይ ከዚህ በኋላ በውድድር የሚያሸንፈው የለም ብትል ጥሩ ይመጣ ነበር። አይወርድም ስትል ምን ነው ሄድክብኝ፣ ተው Guest ተው እንጂ ግባ። ተው ተው። እሺ copy link tap tap። ምን ነው ሄድክብኝ? ተቀየምኩ፣ አዘንኩ፣ አዘንኩ። እሺ ለማንኛውም ያነሳቸው point ኦች አሉ። አንደኛ አብይ አይወርድም አይባልም። ይሄ ዲሞክራቲክ ቋንቋም አይደለም። እንትንን ነው የሚያሳየው። በኃይል በቃ ሰው እየገደለ እያረደ ይቀጥላል ነው። ሌላው ብዙዎቻችሁ ኢትዮጵያ የሚመስላችሁ አዲስ አበባ ነው። አዲስ አበባ የኢትዮጵያን መሬት አንድ ሶስተኛም እንኳን አይደለም። አንድ ተራ ለምሳሌ ወለጋን ብትወስደው ወለጋ ብቻ ምዕራብ ወለጋ ከአዲስ አበባ ይሰፋል። እና አዲስ አበባ ሲባል እንትን ኢትዮጵያ የሚመስላችሁ አላችሁ። ለምንድን ነው አዲስ አበባ ላይ ሰውየው እንደ Christmas መብራት የሚሰቅል ያለው? እዛ ያሉትን ዲፕሎማቶችና የአፍሪካ አንድነት ድርጅት ጽሕፈት ቤት እዛ ስለሆነ እነሱን ለማታለል ነው። ፓርኩ ላይ የውሃ ፓርክ ያሳያችሁና በየቤቱ ውሃ የለም። አዲስ አበባ በየግቢው በየሰፈሩ ውሃ የለም። አዲስ አበባ በፈረቃ ነው መብራት የሚበራለት። ያ የ Christmas መብራትና ህንፃው አካባቢ ያለውን ውሃ አትየው። እሱ ለማጨበርበር፣ ዲፕሎማትን ለማሳሳት፣ አፍሪካውያኖችን ለስብሰባ የሚመጡትን ለማጭበርበር ነው፣ ሴራ ነው እንጂ ኢትዮጵያ ማለት አዲስ አበባ ማለት አይደለም። አዲስ አበባ ማሸበረቅ ማለት አይደለም። አንዱ እሱ ነው መታወቅ ያለበት። እኔ እስኪገባኝ አብይ ለማንም ጥሩ አይደለም፣ ለማንም ህዝብ ጥሩ አይደለም። አብይ ሲባል ኦሮሞውን ትጠላለህ የምትሉ ሰዎች ምንም ላደርጋችሁ አንችልም። መንገዱን ጨርቅ ያርግላችሁ ብያለሁ። ከከፋችሁ ከፋ ሄዳችሁ ቡና ጠጡ። አብይ እንታገላለን። አብይ ትግራይ ውስጥ 99.9 ያለ የትግራይ ተወላጅ ለአብይ አህመድ ጠላቱ እንደሆነ ያውቃል። አማራ ክልል በ percentage አላውቅም፣ ጠላቴ ነው ብሎ ግን መሳሪያ አንግቦ እየተዋጋው እንዳለ እናውቃለን። ወለጋም ክልል ኦላ የሚባል አለ፣ መሳሪያ አንግቦ እየተዋጋው እንዳለ እናውቃለን። በተለያየ ክልሎች ብንሄድ ሰውየው በመሳሪያ ኃይል ተቀመጠ እንጂ በህዝብ አዎንታዊነት የተቀመጠ አይደለም።